ልጅ ቶፊቅና ሶፊያ የማዳም ቅመሟ ተለያይተዋል። እውነት ነውን? አዎ እውነት ነው፣ ተለያይተናል ብለዋል ማለት ነው።
Wow.
ሄሉዬ ሄሉ የሰራቻቸው ብዙ ስራዎች አሉ። ከእነሱ ስራዎቿ መርጬ የወደድኩትን በቤት ሰራተኛቸው ላይ ያደረገችው prank እሱ ተመችቶኛል። ይህ ግለሰብ አራት ቤተሰቦችን በአንድ ቤት ላይ ዘግቶ እሳት አቃጥሎ ገደላቸው። የጎንደር ከተማ አስተዳደር ለእነዚህ ለተጎጂ ቤተሰቦች ልጃቸው ለሞተችባቸው ቤት ሰጧቸዋል ማለት ነው። ሌላው ነገር እግረኛው ሚዲያ በጣም እጅግ በጣም አነጋጋሪ የሆነ ነገር ነበር የሰነበተው በዚህ ሳምንት ላይ። ለምን ሄደ፣ ለምን ይሄን አደረገ፣ ሚሊዮን ተከፈለው ለተባለው እውነት ወይስ ውሸት ወይስ የሌሎች እጅ አለበት ለሚባለው ነገር መልስ ሰጥቷል። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። Like share እያረጋችሁ subscribe እያረጋችሁ የፍቅር ቤተሰቦች ፍቅርን አበረታቱ ማለት ነው። ሌላው ነገር ዛሬ ረዘም ባሉ ነገሮች ነካ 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 እናደርጋቸዋለን አንዳንድ ነገሮችን ብዬ ሰፋ ባለ ሁኔታ ነው የመጣሁት ማለት ነው። የሄሉን ቤተሰቦች ያው እናውቃቸዋለን፣ በእርግጠኝነት ብዙ ሰዎች እናውቃቸዋለን። ብዙዎቻችን እጅግ በጣም ደስ የሚል ከሰራችው ነገር ሁሉ የተመቸኝ ነገር ይሄ ነገር ተመችቶኛል። ከቤት ሰራተኛቸው ጋር የሰራችው ነገር በጣም ነው የወደድኩት ማለት ነው። ምክንያቱም እያንዳንዳችን ቤት በጣም ብዙ ጉድፍ አለ። ያኔ ለሰው ውጫዊ ውበታችን የምናሳይበት ውስጣዊ ውበታችን ግን የቆሸሸ ቤታችን ውስጥ ላይ እጅግ በጣም በስነ ምግባር ያልታነጽን በጣም ብዙ ሰዎችን ያስተምራል ብዬ ነው የማስበው። እንደኔ እይታ ባየሁት መንገድ ብዙዎቻችን ልጆች አሳዳጊ ወይም ደግሞ በሰዎች ቤት ተቀጥረን ስንሰራ የሚመጣው የሚደረገውን እያንዳንዱ እንቅስቃሴ አንዳንዶቹ ያዟችኋል፣ አንዳንዶቹ ያጣጥሏቸዋል። አንዳንድ ጊዜ ደግሞ በጣም ብዙ ነገሮችን የሚያደርጉትን እንቅስቃሴ በቃ በተግባር ነው ያሳየችው እና በጣም እናትየዋ ሳይደነቁ አይታለፉም በዚህ አጋጣሚ ላይ ማለት ነው። እናትየዋ መምህር ናቸው። ያው ገብቷቸዋል ህይወት ምን እንደሆነ ያውቃሉ በደንብ አድርገው። ልጆች ከሰራተኛ ጋር ያላቸው ግንኙነት አንዳንድ ጊዜ ልጆች ሊያበላሹት ይችላሉ። በቤት ውስጥ መኖሪያ ቤት ውስጥ የሚሰሩ ሰራተኞቹ መልካም እያሉ ስነ ምግባር የጎደላቸው፣ ጸባይ የጎደላቸው በተለያየ መንገድ የምንመለከት የምናይ ልጆች አለን ማለት ነው። አንድ ሰራተኛ አንድ መኖሪያ ቤት ውስጥ ተቀጠረች ማለት የሚሰማት ብዙ ነገሮች እንዳሉ ማያ መስታወት ነው ይሄ ነገር ብዬ ነው ያሰብኩት። እና እጅግ በጣም ብዙ ነገር አለ። ከቤተሰብ ርቃ ነው። ሁላችንም በአረብ ዓለሙም በተለያየ መንገድ በተለያየ ቦታ ሆነን አገራችንም ይሁን በመኖሪያ ቤት ውስጥ ተቀጥረን የምንሰራ እህቶች ይሄ ማያ ነው፣ በቃ ትክክለኛ ነው አሳይቶናል። እውነት የሆነ ቦታ ላይ ልጅቷ ስታለቅስ ሰራተኛዋ እኔም በጣም አልቅሻለሁ። ምክንያቱም የሆነ life አለ ያሳለፋችሁት ነገር ያ አብሮ ይካሄ ማለት በቃ በአእምሮዬ ላይ ተመላለሰና አንዳንድ ነገሮች እንዳስታውስ አደረገኝ ማለት ነው። እና ልጅቷ ስታለቅስ እናትየዋ ተይ ሲሉ እሷ ደግሞ አምጪ ለእግሬ ውሃ ይሄን ውሰጂ የታለ ቁርሴ የታለ እንትን ስትል እናትየዋ ሂጂ ስራሽን ስሪ እያሉ ሰራተኛዋን ነበር የሚሏት። እና ሰራተኛዋን እንዳትናገር የሚያደርጉት የነበረ ጥረት እናትየዋ በጣም በቃ ሳይደነቅ አይታለፍም። ምንም ይሁን ዞሮ ፊት ለፊት ላይ ካሜራ እንዳለ አንድ ሰው ካየ የሆነ ነገሮችን ሊጠነቀቅ ይችላል። በእርግጥም ምክንያቱም ይሄ ነገር ወደ ሚዲያ ይሄዳል፣ ይሄ ነገር ወደዚህ ይሄዳል ብሎ አንደበት ሊታረም ይችላል፣ ወይም ደግሞ እንቅስቃሴዎች ሊታገዱ ይችላሉ። ግን ምን አለ ሁላችንም እዚህ ላይ ልንማርበት ይገባል ብዬ ያሰብኩት ነገር ልጆች ብዙ ጊዜ መኖሪያ ቤት ውስጥ ተቀጥረው በሚሰሩ ሰራተኞች ላይ ግፍ ይፈጽማሉ። በተለያየ መንገድ ማለት ነው። ሳይዋሹ ዋሽተዋል፣ ሳያደርጉ አድርገዋል ተብለው ሰራተኛ በመሆናቸው ብቻ ሰራተኛ ያው ሁሌ ሌባ ናት፣ ሁሌ ውሸታም ናት፣ ሁል ጊዜ ድሃ በመሆኗ ብቻ ፍርድ ይጓደልባታል ብዙ ጊዜ ማለት ነው። ይሄ የታወቀ ነገር ነው እና እንደዛ መሆን የለበትም። እናትየዋ እዛ ጋ ያደረጉት ነገር የተመቸኝ ለዛ ነው። ፍርድን ሳያጓድሉ ልጃቸውንም እየቀጡ እየመቱ እሳቸው በቃ ቤቱን ለቀሽ ለቃ እንድትወጣ ብለው ስትል ልጅቷ።
ሄሉ እንደዛ ስትል ለሰራተኛዋ እናትየዋ እኔ ቀድሜ እወጣለሁ ነበር ያሉት ማለት ነው። እና እንደዛ ነው መሆን ያለብን። አንድ ሰራተኛ በጣም ስለቸገረው ብቻ አይደለም ሰው ቤት የሚሰራው፣ የተሻለ ኑሮ የተሻለ ነገር ለማድረግ ነው። ሰራተኛ ብዙ ጊዜ ድሃ እንመስላለና ድሃዎች አይደለንም። ጥሩ ኑሮ ቤተሰብን የሚያኖር አለ፣ ቤት ሰርቶ ኑሮውን እየኖረ ግን የተሻለ ነገር ደግሞ ፈልጎ ለነገ ከነገ ወዲያ የተሻለ ደረጃ ለመድረስ ብሎ የሚሰራ ሰራተኛ ተብሎ እንደ ስም እንደ አቀማመጣችን የተለያየ ቢሆንም አሁን የመኖሪያ ቤት፣ የድርጅት፣ የመንግስት ሰራተኛ ተብለን ደረጃ ደረጃ እንደተሰጠ ልክ እንደዛ ነው። ይሄም ማዕረጉ ልክ እንደዛ ነው እና ዞሮ ለውጥ ነው፣ ለለውጥ ነው። የሰው እጅ ከመጠበቅ የተሻለው ምርጫ ምንድን ነው? ለውጥ ለማግኘት መስራት ስለሆነ መስራት ደግሞ ያስከብራል እንጂ አያስንቅም። እና ብዙዎቻችን የመኖሪያ ቤት ሰራተኞችን ምናንቋሽሽ፣ ምናንገላታ፣ በተለያየ መንገድ አመለካከታችን የተበላሸ ልጆች ይሄንን አይተን ልንታረም ይገባል ማለት ነው። እና ወላጆች ደግሞ ልጆቻቸውን ሊያርሙ ይገባል። ለቤት ሰራተኛ ያላቸውን ክብር ልጆቻቸውን ማስተማር አለባቸው። ምክንያቱም የቤት ሰራተኛ ማለት ሰው ነው። የቤት ሰራተኛ ማለት ሰርታ አዳሪ ለፍታ አዳሪ እንጂ ሌባ እንዳልሆነች ወይም ደግሞ እነሱ በሚገምቷት አይን፣ ልጆቹ በሚያዩት አይን ልትታይ እንደማትገባ፣ አሳዳጊዬ እህቴ አብረን የምንኖር ተብሎ ነው መሆን ያለበት ማለት ነው። እና ይሄ ነገር በጣም ያስተምራል። እጅጉን ልጅቷ ስታለቅስ ልቤን ነው የነካችኝ። ከገጠር ነው የመጣችው፣ ምንም አታውቅም። እና ይሄን ነገር ሳይ በጣም የሆነ ብዙ ነገሮችን አስታውሼ ወደኋላ አንዳንድ ነገሮች የምታስቧቸው ያለፋችሁባቸውም life ኦች ሊኖሩ ስለሚችሉ ከዛ ጋር አነጻጽሬያቸው ነበር እና በጣም እንትን ብሎ የነበረ ማለት ነው። እና ግን ይመቻቸው። መጨረሻ prank መሆኑ ደስ ብሎኛል። ልጅቷም ተመችታኛለች። የአራዳ ልጅ የገባት ናት። እናትየዋ በተለይ ብያቸዋለሁ። በጣም እውነት በቃ የእናትነት ጥግ ያለባቸው እናት ናቸው። ይመቻቸው። ምርጥ ቤተሰቦች፣ ምርጥ family ዎች ናቸው ማለት ነው። ሄሉዬ ጎበዝና ብርቱ ናት፣ ታስተምራለች። እንደማንም ይሄ ዝም ብሎ ዝም ብሎ ነገር አትሰራም። የሆነ በቃ ማለት ጥሩ ነገር ላይ ነው ስራዋ ሁሉ መልካም ነገር ላይ ስለምትሰራ በጣም ጥሩ ነው እና በርች ብለናል። ልጅ ቶፊቅና ሶፊ ደግሞ አሁን ያመጡት ነገር ምንድን ነው ብላችሁ ለጠየቃችሁ ብዙዎቻችሁ ለተጨነቃችሁ፣ በተለይ ደግሞ በአረብ ሀገር ስትሰራ የነበረችዋ ሶፊ ምንድን ነው የገጠማት ነገር ብላችሁ ብዙዎቻችሁ ፎቶ ዘቅዘቃችሁ የልጅ ቶፊቅን ስትሰሩ ነበር የሰነበታችሁት። በተለያየ ነገሮች ስትናገሩ ነበረ ከዛሬ 3 ሳምንት በፊት ማለት ነው። እሱ መልስ ሰጥቷል። ይህንን መልስ የሰጠበት ምክንያት ደግሞ ከስራ እንዲርቅ ሁሉ እስከሚደርስ ድረስ ማለት ነው። የአሁን ጊዜ YouTuber ኦች በጣም እጅግ በጣም ምርጥ የሚባል ስህተት የሚሰሩት ምንድን ነው? Life ኣቸውን በመናገራቸው፣ life ኣቸውን ብቻ ሳይሆን ዛሬ እንትናን አገባሁ፣ ነገ እኔ ካሰርኩኝ፣ ከነገ ወዲያ ፈታሁኝ፣ ዛሬ እኮ ከእንትና ጋር ቀለበት አደረግን፣ አረገዘች፣ ሄደች፣ ወጣች፣ እንትናለች እየተባለ በሚናገሩት ንግግራቸው ብዙ ጊዜ YouTuber ኦች የሚሰሩት ስህተታቸው ይሄ ነው። በተለይ ደግሞ አሁን ያሉት ወጣቶቹ ማለት ነው። ልጅ ቶፊክ የደረሰበትም ነገር ይሄ ነው። ልጅ ቶፊክ አሁን ባለቤቱ ከተፋቱት ጋራ ያው ባለቤት አይባልም፣ ዞሮ ሚስት ልትሆን አትችልም። አንድ ሰው ኒካ ካላረገ ወይም ቀለበት አድርጎ ቤተሰብ አሳውቆ ቦታቸውን ካልያዙ፣ ቤተሰብ ያላወቀው ነገር ከሆነ ይሄ ጓደኝነት ነው፣ የደጅ ጓደኝነት ነው እንጂ የሚባለው ኒካ ታሰረ ወይም ቀለበት ተደረገና ባለትዳር ናቸው ማለት አይደለም ማለት ነው። ስለዚህ ከቀለበትና ከእጅ ላይ ከሚጠልቅ ቀለበቶች የበለጠ ልብ ላይ የሚጠልቀው እውነተኛ ማንነት የተሻለ ይመስለኛል በእኔ ግምትና በእኔ እይታ ማለት ነው። ስለዚህ ብዙ ጊዜ ሚዲያ ላይ ስንመጣ አስበንበት ትክክለኛውን መንገድ አይተን ብንመጣ እየተሻለ ነው ብዬ አስባለሁ። ምክንያቱም ብዙዎቹ YouTuber ኦች ይሄንን style እየተጠቀሙ ሌላውን ማስደሰት፣ ራሳቸው ደግሞ በውስጣቸው አለመደሰት ሁኔታ ውስጥ ላይ ነው ያሉት እና የብዙዎቹ ደስታ ለምን ራቀ? ለምንድን ነው ልጅ ቶፊቅ እና ይቼ ማዳም ቅመም የተለያዩት ብላችሁ ላላችሁት የተለያዩበትን ምክንያት ተናግረዋል። ቀለበትን ማሰርን ኒካ አድርገናል ምናምን ብለው ፖስተውም የነበረ ጊዜ ብዙዎቹ ፖስተውታል፣ ብዙዎቹ ተቀባብለውት ነበረ። ደስ የሚል ነበረ፣ ቢሆን ደስ ይል ነበረ፣ ግን አይደለም ብሏል ማለት ነው። ቤተሰብ ያው ወደ ጎንደር አካባቢ ችግር በመኖሩ ምክንያት ቤተሰብ ሳይሄድ እነሱ ፖስተውታል ማለት ነው። ቪዲዮውን ከፖስተቱት ያኔ ይሄንን ነገር መናገራቸው ዞሮ ዞሮ ይሆናል በማለት ነበረ። ኒካው ይታሰራል ዞሮ ተመልካቾቻችን እናድረስ በማለት ነበረ ይሄንን ነገር ያደረጉት ማለት ነው። አድርገዋል። ያው የምን ችኩል ቀንድ ይነክሳል አይደል? የጅብ ችኩል ቀንድ ይነክሳል ይባላል የሀገራችን አባባል። እና ሳይሆን ይሄ ነገር መፖሰት አልነበረበትም። ሌላው ደግሞ okay መለያየት ያለ ነው። ምን ፋሽን ነው አሁን፣ ምንም ብርቅ አይደለም ይሄ ማለት ነው። ብርቅ አይደለም መለያየት ማለት ነው። ሳንወልድ ምንም ሳንል የብዙ ዓመት ትዳር ሲፈርስ አይደለም ወይ ብሏል። ስለዚህ እውነት ነው። የብዙ ዓመት ትዳርም ይፈርሳል። ሳይወልዱም ወልደውም ይለያያሉ። ይሄ ችግር የለውም። መለያየታቸው ምንም የሚያመጣው የሚቀንሰው ችግር የለም ማለት ነው። ግን ምንድነው ስነ ልቦናቸው ላይ ችግር አይፈጥርም ወይ? ሴቶችም ወንዶችም ያችም እዛኛው ጋር ሄዳ ልጥፍ ትላለች፣ ያችም መጣ ልጥፍ ትላለች። አሁን ደግሞ የተጀመረው አንዱ ያንዷን እጅ ያሻል፣ አንዱ ያንዷን እጅ ያሻል። እንዴት ነው ይሄ? ዝሙትን ማስፋፋት አይመስላችሁም? እንደው ዝም ብላችሁ ስትመለከቱት ስታዩት ማለት ነው። ገንዘብ ማግኛችሁ ቢሆንም፣ የገንዘብ ማግኛ ምንጫችሁ ቢሆንም፣ እዚህ ጋር ግን ማለት ነው ይችኛዋን ሚስት ብለን ያስቀመጥናት ሴት እያለች ሌላዋን ደግሞ እጇን መሳም፣ እጇን ማየት፣ ጉንጭ መሳም፣ መተቃቀፍ፣ የተለያዩ reaction ኦችን ማሳየት ይሄ ምን ምን ያስፈልጋል? ምክንያቱም እኔ ገንዘብ ማግኝበትም ብሆንም ያ ነገር እኔ በጣም ባየሁት መንገድ ሳየው እኔ የኔ ባል የምለው ሰው ከእንደዛ ሲያደርግ ባየው እኔ ደስታ አይሰማኝም። ውስጤን ሰላም ነው የሚነሳኝ። ምክንያቱም ምንም ቢሆን ሌሎችን ሊያስተምር ይችላል፣ ሌሎችን ሊያዝናና ይችላል፣ ለሌሎቹ የሆነ ነገር ትምህርት ይሰጣል ቢባልም እዛ ጋር ግን የሚፈጥረው ነገር አለ በሱም በሷም ዘንድ ማለት ነው። ምክንያቱም እሱም ሌላ ቦታ ሲሄድ የሚሰማት ስሜት እኔ የሚሰማኝን ነገር ሊሆን ይችላል። እሱም ደግሞ ሌላ ቦታ እሷ በሄደች ሰዓት እሱ ደግሞ የሚሰማው ነገር ሌላ ነገር አለ ማለት። አሁን ሌላ ወንድ አቅፏት ሲስማት ምናምን የሆነ ነገር ሌላ ሌላ እንቅስቃሴዎችን ቢያደርግ ምንድን ነው ሊሰማው የሚችለው? ሰው አይደል እንዴ? እንዴ የኔን የሆነችውን ሴት ሌላ ወንድ እንዲያይብኝ እንዲነካካብኝ አልፈልግም። ይሄ በራሱ ካልሄድንና ይሄን ነገር ካላደረም ነው ነገ መቼም ቢሆን ማለት ነው እስከ መጨረሻ ሚስት መያዝም ማግባትም አግብቶም ደግሞ መውለድ አይቻልም። ቢወልዱም ደግሞ ቶሎ ይፋታሉ። በህይወት ትመጣለች፣ ወዲያው ደግሞ ይለያያሉ፣ ይፋታሉ ማለት ነው። ይሄ በቃ ብርቅ አይደለም። እንደ አሁን እንደ ፋሽን በተለያየ መንገድ ይመጡና ወዲያውኑ ደግሞ በእንደዚህ ምክንያት ተፋታን፣ በእንደዚህ ምክንያት ተለያይተናል፣ ደግሞ ትንሽ ቆይተው ደግሞ ታረቅን፣ በቃ እንትና መጣች ታረቅን። ይሄ ፋሽን ተደርጓል። እና እዚህ ጋር ግን አሁን ልጅ ቶፊክ የሰጠው መረጃ በእርግጠኝነት መለያየታቸው ነው ማለት ነው። እና ብዙዎቻችሁ ፎቶውን ዘቅዝቃችሁ ፎቶውን እንደዚህ ምናምን እያደረጋችሁ በጣም ብዙዎቹ አሳቃችሁታል ማለት ነው። ያው የእኛ ሰው አንዴ ይውደዳችሁ፣ ሲጠላንም ደግሞ እንደዛው ነው፣ ሲወደንም እንደዛው ነው። ያው በነፈሰበት ነው የምንነፍሰው፣ ማስተዋል የሚባለው ነገር ስለሌለ ማለት ነው። ለልጅ ቶፊቅ መልካም እድል ብለናል። እንግዲህ መልካም እድል፣ ለሶፊያም ደግሞ መልካም እድል ብለናል። ያው ምንም ማድረግ አይቻልም። ድራማው ይቀጥል ከሆነ እናያለን አብረን ማለት ነው። ለማንኛውም በጣም ነው የሚመቹኝ፣ ሁለታቸውም ይመቹኛል። እርጋታቸው፣ ስነ ስርዓታቸው ምናምን ነገር ደስ ይለኝ ነበር። ግን እልፍ እልፍ ብሎ የሚለቁት ነገር፣ የሚያደርጉት reaction፣ አንዳንድ ነገሮች ምቾትን ይነሳል ማለት ነው። ለማንኛውም ባሉበት ይመቻቸው። ልጅ ቶፊቅ በጣም ተቆጥቷል፣ ተናዷል። በተለይ ደግሞ ፎቶውን እየዘቀዘቃችሁ የሰደባችሁት ልጆች ማለት ነው። በጣም ነው የተናደደባችሁ። እንግዲህ በቃ ልጅ ቶፊቅ ብላችሁ በደንብ አድርጋችሁ ፖስቱለት ማለት ነው። በጣም ምርጥ ልጅ ነው።
ይሄ ሰው ደግሞ የምታዩት አውሬ ነው። ሰው ሳይሆን አውሬ ማለት ይቻላል ማለት ነው። ማለት እንስሳ እንኳን ይሄን ጨክኖ የማያደርገውን ነገር ድርጊት ያደረገ፣ እናቱን፣ እህቱን እና የእህቱን ሁለት መንትያ ህፃናቶችን ያቃጠለ፣ በእሳት በር ዘግቶ ቤት ዘግቶ አቃጥሏቸዋል። ፍርዱም ደግሞ ጽኑ እስራት ነው ማለት ነው። ጽኑ እስራት ምን ማለት እንደሆነ ታውቃላችሁ? ጽኑ እስራት ማለት እድሜ ይፍታህ ማለት ነው። ያው እድሜ ልኩን እስር ቤት ነው ማለት ነው። ይሄ ወጣት ሸበላ የመሰለ ሰው እንግዲህ ይሄንን አይነት ድርጊት ፈጽሟል ማለት ነው። በጣም ነው የሚያሳዝነው። ከምር ነው የምላችሁ። አሁን አሁንማ ሚዲያው ስለተስፋፋ ይሁን ባላቅም የምንሰማው ነገር እጅጉን ያማል፣ ያስጠላል ሁሉ ማለት ነው። እናቱን እንግዲህ እናትን ይሄንን ያደረገበትም ምክንያት አለው። በጣም የሚገርመው ማለት ነው። እናቱን፣ እህቱን፣ የእህቱን ደግሞ ሁለት ልጆች በአንድ ላይ አድርጎ እሳት አቃጠላቸው ማለት ነው። እንግዲህ ተመልከቱ። በድምሩ አራት ሰው የገደለው ጽኑ እስራት ተፈረደበት ይላል። በኦሮሚያ ክልል ኢሉ አባ ቦራ ዞን ዳሪሞ
ዳሪሞ ተብሎ በሚጠራ ቀበሌ አንድ ግለሰብ ወላጅ እናቱን ጨምሮ አራት ቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ካደረገ በኋላ ጽኑ እስራት ተቀጣ። ይሄ ግለሰብ ቤተሰቡን ሲገል ይህን ሁሉ ነገር ሲያደርግ ከወላጅ እናቱ ብድር ገንዘብ ባለማግኘቱ ምክንያት ነው ይህንን ሁሉ በደል የፈጸመው ማለት ነው። በእናቱ ላይ እናቱን ብድር ገንዘብ ጠይቋት ይህንን ሳንቲም ባለመስጠታቸው የተነሳ ይህንን ሳንቲም አልሰጣችሁኝም ብሎ በቂም በቀል ተነስቶ ነው ይህንን ወንጀል የፈጸመው ማለት ነው። ይሄ ሰው ሁላቸውም መተኛታቸውን ባረጋገጠ ሰዓት ሌሊት ላይ ይመጣና ቤቱን ከቤት ላይ ይደበቃል ነው የሚሉት አቃቤ ሕጉ ማለት ነው። ከተደበቀም በኋላ ወጦ ምን ያደርጋል? ቤቱን ይቆልፍባቸውና እሳቱን አያይዞ ሳር ጎጆ በመሆኑ ቤቱን አያይዞባቸው ከውስጥ ላይ ትቷቸው ይሄዳል ማለት ነው። እንግዲህ አስቡት፣ ሁለት መንትያ ህጻናቶች የ8 ወር ህጻናቶች አሉ። እነዛን የ8 ወር ህጻናቶች ሁለቱም መንታዎች ናቸው እና እህቱን እንዲሁም እናቱን ጨምሮ በአንድ ላይ እንዲሞቱ አደረጋቸው ማለት ነው። በእሳት ተቃጥለው እንዲሞቱ ነው ያደረጋቸው። እጅጉን ነው በጣም የሚያሳዝነው። ልጅ ለእናቱ ገንዘብ ይሰጣል እንጂ ልጅ ከእናቱ ገንዘብ መጠየቁ ጊዜ ክፉ ነው። በእውነት በጣም የሚያሳዝነው ማለት ነው። ልጅ ሰርቶ ነው ለእናቱ መደጎም፣ ለእናቱ መጦር፣ ለእናቱ ማድረግ ያለበት እንጂ እንዴት ነው እናት ገንዘብ አላመጣሽም ተብላ በእሳት እስከነ ልጆቿ እንድትቃጠል የተፈረደባት ማለት ነው። እንዴት አይነት አእምሮ ቢኖረው ነው? እሺ ጊዜያዊ ስሜቱ ተናዶ ወይም ቂም በቀል ይዞባቸው ሊሆን ይችላል። ግን በእናት ላይ ቂም ይያዛል፣ በእናት ላይ እንደዚህ አይነት ድርጊት ይፈጸማልን? እናንተ ራሳችሁ መርምሩበት። እናንተ መልሱን ትቻለሁ ማለት ነው። በየቤቱ ስንት ጉድ እንዳለ ሁላችን እናውቃለን። እና ለእናታችን ክብር የሌለን ሰዎች መቼም ቢሆን በሄድንበት እንደማይቀናን እወቁት ማለት ነው። ውድ ቤተሰቦቼ በጣም የሚያሳዝን ነው ይሄኛው ደግሞ ማለት ነው። እጅጉን ያሳዝናል። ገና ወጣት ነው። ብዙ ሰርቶ ማግኘት ማድረግ የሚችል ሰው እንግዲህ እድሜ ይፍታህ እስራት ታስሮበታል ማለት ነው። ይሄ እስራት እድሜ ይፍታህ ያው እንግዲህ በዘመኑ እንዲጸጸት እድሉን የሰጠው ይመስለኛል ብዬ አስባለሁ። እንዲጸጸት እድሉን ይሰጠዋል ነው እንጂ ሌላ ነገር የለውም። ምንም ትርጉም የለውም። የገደለ ሲገድል ያ ነበረ ህጉ ጥሩ የሚሆነው። ሌላው ነገ ይህን ነገር እንደዚህ አይነት ድርጊቶች እንዳይፈጽም ያደርጋል ማለት ነው።
ሌላው እግረኛ ሚዲያ ላይ የቀረቡት የነዚህ የገዳዩ ቤተሰቦች ጉዳይ ማለት ነው እጅጉን በጣም እጅጉን በጣም አነጋጋሪ ሆኖ ነበር የሰነበተው ማለት ነው። ይሄ ጉዳይ ምን ደረሰ፣ እንዴት ሆነ? ራሱ እግረኛው ሚዲያ እያንዳንዱ ነገር አብራርቶ ተናግሯል ማለት ነው። የእግረኛው ሚዲያ ላይ ገብታችሁ ቅር ያላችሁ ሰዎች ካላችሁ ለምን አቀረበ፣ ብር ተከፍሎት ነው፣ ይሄን ያክል ቼክ ተሰጠው፣ ሚሊየን ምናምን እየተባለ ሲወራ ነበር የሰነበተው። እና ያው መቼም ያላረጋገጥነውን ያላየነውን ማውራት ለምዶብን ስለሆነ ይሄ ነገር ቢጣራ ቢታይ የተሻለ ስለሆነ ለጠቅላላ እውቀት እየገባችሁ የተናገረውን አንድ በአንድ ብትመለከቱ እጅጉን በጣም ጥሩ ነው ማለት ነው። አሁንም ቢሆን ፍትህ ለሄቨን፣ ሄቨን ዛሬም ፍትህ አላገኘችም ማለት ነው። ሄቨን የሁሉንም ድምፅ ናት ማለት ነው። ለሁሉም ህፃናቶች ለተደፈሩት፣ በግፍ ለተገደሉ ህፃናት ልጆቻችን ወይም እህቶቻችን ሄቨንን ትወክላለች ማለት ነው። ሁሉንም ትወክላለች ሄቨን እና አሁንም ፍትህ እንጠይቃለን ሄቨንን። ፍትሁን ለማደናቀፍ የማይደረግ የማይጫር ነገር የለም ማለት ነው። አሁን ይሄ ነገር በተደጋጋሚ እግረኛው ሚዲያ ላይ ለምን ሄድክ፣ ለምን እዛ ድረስ ሂደህ እዚህ ቅርብ እያለችልህ ለምን አላናገርካትም አብቄለሽን እያሉ ብዙዎቹ ሲተቹት ነበር የሰነበቱት ማለት ነው። እዛ ሄዶ በማቅረቡ በጣም ብዙ ትችት አስተናግዷል። እሱ ግን የማውቀው አለኝ እኔ ብሏል ማለት ነው። ስለዚህ አበቄለሽንም ለማናገር ያደረገው ጥረት አልተሳካለትም ማለት ነው። ሚዲያ ለምን ትመርጫለሽ፣ ትልቅ ሚዲያ ለምን ትመርጫለሽ አይነት ነገር ብሏታል ማለት ነው። እና እኔም የማውቀው ሚስጥር አለ እያለ ነው እንግዲህ በእጁ ያስገባው አንድ መረጃ አለ ማለት ነው። ዞሮ ዞሮ ይሄ የእንትና የእንትና የሚባል ነገር አይደለም። ነገ በእኔ ቤትስ ቢመጣ ብለን የምንለው የምናደርገው ስለሆነ እያንዳንዳችን እዚህ ጋር ልንጠነቀቅ ይገባል። ለምንለቀው መረጃ እና የምናደርገው ነገር በጣም ጥንቃቄ ልናደርግ ይገባል ማለት ነው። ስለዚህ እሱ ሄዶ ሹክሹክታውንም ለምን እንዳስገባው ተናግሯል ማለት ነው። እየተንሸኳሸኩ አንዷ በአምስት ስትል ያደረገችዋ በአምስት ስትል ያችኛዋ ደግሞ በሁለት ስትል ይሰማል። ይህን ሁሉ ምስሉን ያስገባሁት አውቄ ነው። እኔ ቆራርጬ ውሸት ስራ አልሰራም፣ እውነትን ላገኝ ነው ሄድኩት ብሏል። ስለዚህ
እሱ ጋርም እውነት አለ ማለት ነው። ብዙዎቻችን ቅር ያለን እህቶች ወንድሞች ነበርን። ምክንያቱም ደግሞ ምንድን ነው፣ እሱ ጥቅም ፈልጎ ነው የሄደው፣ ተከፍሎት ነው። ፖለቲካው ላይ የሚያያያዝ ነው አለን፣ ከዘረኝነቱ ጋር የሚያያያዝ ነው አለን። አንድ ህፃን ተገደለች ፍትህ ብለን ስለተጠየቀ ዘሩኛውም ፖለቲከኛውም ሁሉም ሲናገሩ ነበር። ለምሳሌ እንትና ማናት እቺ ቅዳሜ ገበያ እያለች ምዘፍነዋ ራሱ ማለት ነው። እንዴት ነበረ ስትናገር የነበረችው ቅዳሜ ገበያ የምትለዋ ማለት ነው። ምክንያቱም ተጋሩ በመሆናቸው የቤተሰቡ አባትየው ተጋሩ ስለሆነ ምናምን ነገር ከፖለቲካ ጋር ሰይ አማራን ሲበድል ሰንብቶ ነበረ አይነት ነገር፣ እንደዚህ አይነት ነገሮች እላፊ እላፊ ቃላቶች ሲነገሩ ነበር። ተገቢ አይደለም፣ አይገባም፣ ይሄ አይገባም። አይ አንዲት ህፃን ልጅ ህይወት ተበላሽታ በመከራ ውስጥ በብዙ ስቃይ ውስጥ ሞታለች ተብሎ ስለተባለ ነገር ነው እንጂ እያወራን ያለነው ስለ ፖለቲካ ስላልሆነ ይሄን ሰው ሊረዳው ይገባል። ሰው ያው ባለው በተሰማው ግምት መሰረት ነው የሚሄደው፣ ባነበበው ወይም ደግሞ በተረዳው መልኩ አይደለም የሚሄድ፣ ዝም ብሎ የራሱን አስተያየት ስለሆነ ሁሉም የሚሰጥ ጥንቃቄ ልናደርግ እዛ ጋር ይገባል ማለት ነው። እንግዲህ ላበቄለሽ መጽናናቱን ይስጣት። መልካም ሴት ናት፣ ጎበዝ ሴት ናች። እዚህ ድረስም አድርሰዋለች። ህዝብ እንዲነቃ አድርጋለች። እግረ መንገዱን ኢቢኤስ ላይም የእንጀራ አባታቸው ሁለቱን ልጆች የደፈራቸውም እንዲሁም ቀርበው ነበር ከዚህ በኋላ ማለት ነው። አሁንም ሌሎቹም እየወጡ ነው በጎንደር ከተማ። አሁንም ደግመን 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 እያዳመጥን እያየናቸው ነው ያሉት እና አሁንም እንደዚሁ አንዲት ህፃን ልጅ እሷም ተደፍራ እንደዚሁ ተደፍራም አይደለም ተገላ ተጥላ ተገኝታለች ማለት ነው። ቤታቸው ጓሮ ላይ የተጠየቁትን ብርም ወስደው ህፃኗን ገለው አምጥተዋታል ማለት ነው። እና በጣም ከባድ ጊዜን እያሳለፍን ነው ያለነው። ሁላችንም ጸሎት ልናደርግ ይገባል እንጂ መነቋቆሩን ትተን ወደ ጸሎታችን እንመለስ። ያ ነው የተሻለው መንገድና የተሻለው አካሄድ፣ እሱ ነው የሚሻለንም። እና ዝም ብለን ያ ነው ያ ነው ያ ነው ያ ነው ብንል ምንም ትርጉም ስለሌለው የሚሻለን አንድና አንድ ልብ ላጣው ልብ እንዲሰጥልን፣ በመጥፎ ሀሳብ ውስጥ የተዘፈቁትን ወደ መልካም ሀሳብ እንዲያመጣልን፣ አዲሱን ዓመት ደግሞ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ አገራችን ከጦርነት ነፃ ሆና ከረሃብ ከድርቁ ነፃ ሆና በቃ የራሳችንን ህይወት የምናስተካክልበት፣ የተሰደድነውን በሀገራችን ተሰብስበን መልካም የምናገኝበት፣ ጥሩ የምናደርግበት፣ ያልወለድን ወልደን፣ ያላገባን አግብተን፣ ከስደትም ደግሞ መረረን በቃኝ ብለን ያንገሸገሸንም ደግሞ ወደ ሀገራችን ገብተን በቃ ከቤተሰቦቻችን ጋር ምንቦርቅ፣ ምንስቅበት፣ ምንጫወትበት ጊዜ ዘመን ያምጣልን። በእውነት እዛ ጋር ይደገሳል፣ እዛ ጋር ያለቅሳል፣ እዛ ጋር ተርቦ ወድቆ፣ እዛ ጋር ደግሞ በተለያየ ነው በቃ አቅጣጫው። ያው ይሄ የህይወት ህግ ናት። ምንም ማድረግ መቀየር አይቻልም። እዛ ቤት እየተለቀሰ ስለሆነ እዛ ጋር ደግሞ ደስታ ሊቆም አይችልም። ያኔ የሚያጋጥም ነው ብለን ስለሚያዝ ነው። እና ውድ ቤተሰቦቼ ፈጣሪ ሀገራችንን ሰላም ያድርግልን። ሰላም የለንም፣ ሰላም ጠፍቷል። ሰላም ከጠፋ ደግሞ ቆይታለች ማለት ነው። ሰላምን ካጣናት ድፍን ወደ 7 ዓመታት እየተጠጋ ነው። ሀገራችን እርስ በርስ ጦርነት ውስጥ ከገባንም ቆይተናል ማለት ነው። ይሄ ነገር እጅጉን ያስፈራል። ወዴት እየሄድን ነው? ሰርጎ ገቦች ከግራም ከቀኝም እየገቡ እያባሉን ነው። ልንነቃ ልንነቃ ይገባል ማለት ነው። ልንነቃ ይገባል። ብሔርተኞች፣ ዘረኞች መሆን የለብንም። ኢትዮጵያዊነት ሊያስተሳስረን አንድ ሊያደርገን ይገባል እላለሁ። እኔ ውድ እህታችሁ ነኝ። ፍቅር ያሸንፋል። አመሰግናለሁ ስላዳመጣችሁኝ። ክበሩልኝ።